ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ አድማጮቻችን፣ እንዴት አመሻችሁ? ከቀኑ የቀጠለ መረጃችንን ደግሞ ይዘንላችሁ መጥተናል። አሁንም እንደተለመደው ከፓስተር አለማየሁ ጋር ወቅታዊና አዳዲስ ጉዳዮች ወደ እናንተ ማድረስ እየቀጠልን እንገኛለን። በቀጥታ ከእሱ ጋር ወደምናደርገው ውይይት እንሄዳለን። መልካም ጊዜ እንዲሆንላችሁ እመኛለሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን ተገናኝተናል። ውድ አድማጮቻችን፣ መስመር ላይ ፓስተር አለማየሁ ነሞ ይገኛል። ከእሱ ጋር ደግሞ ጥሩ ጊዜ እንደሚኖረን ምኞቴ ነው። እንዴት አመሸ ፓስተር?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። ያው እንግዲህ ከቀኑ የቀጠለ መረጃህን ለአድማጮች ማቅረብ ትችላለህ።
እንግዲህ ምንድነው ከዚህ በፊት በተደጋጋሚ ብለነዋል። ነገር ግን በዚህ ፍጥነት ይሆናል ብዬ ባላስብም በእስራኤልና በሱሪያ መካከል አዲስ ጦርነት ፈንድቷል። ይህ ጦርነት የሶሪያ መንግስት በተለይም ደግሞ በእግረኛና በታንክ ሚሳይሎች በደቡብ ሶሪያ በሚገኙት የድሩዝ ማህበረሰብ በሚኖሩበት አካባቢ ላይ ከፍተኛ የሆነ ጥቃት ሰንዝሯል። ጥቃቱም እንግዲህ የእስራኤል IDF ለመከላከል በማጥቃትም ያንን ጥቃት ለመግታት እየሞከረ ነው ያለው። እንግዲህ የሶሪያ መንግስት እስራኤል ሉዓላዊነቴን ደፍራለች ነው ያለው። የእስራኤል መንግስትም በአየር ኃይሉ የሶሪያ የጦር ማዘዣ የሆነውን በቤተ መንግስቱ አቅራቢያ የሚገኘውን የመከላከያ ሚኒስተርን ሙሉ ለሙሉ መቶታል በአውሮፕላን። እና ይሄ ጦርነት አሁን ላይ ያለው መልክ በአዲስ መልኩ መቀስቀስና አዲስ ደግሞ የጦርነት ቀጠና መፈጠሩ ዓለምን እያነጋገረም እያሰጋም ነው ያለው። እንግዲህ ይሄ መነሻው ምንድነው? እስራኤል ታውቃለህ፣ የጎላን ተራራን አልፋ የእስራኤል የደቡብ ሶሪያ ግዛቶችን በተለይ እነዚህ የዱርዝ ማህበረሰብ የሚኖሩበት ይዛለች። ያን ምንድነው የእነዚህ የዱርዝ ማህበረሰቦች ከእስራኤል ጋር የተቆራኘ እንትን አላቸው። ነገር ግን በ1949 እስራኤል ሀገር በምትሆንበት ጊዜ ከዛም በኋላ ሶሪያን መርጠው ነው ወደ ሶሪያ የተከለሉት። እና አሁን ግን ምንድነው እነሱን የመጠበቅ ግዴታ አለብኝ ብላ ነው እስራኤል የገባችው። አሁን በዛ አካባቢ በተፈጠረው ጦርነት ግጭት የሶሪያ መንግስት የእስራኤልን መከላከያ ኃይል ከዛ ለማስወጣት የፈጸመው ጥቃት ነው። ነገር ግን በመንገድ ላይ ሲጓጓዙ የነበሩ ሚሳኤሎችን፣ ተሽከርካሪዎችን፣ ታንኮችን አውድማለች እስራኤል። እስራኤል እንግዲህ ደማስቆ ላይ እየወሰደች ያለችው ከፍተኛ እርምጃ መሆኑ ታውቋል። ከዚህም ባሻገር እንግዲህ እስካሁን 100 ሰዎች ሞተዋል። ሲቪሊያንም ከተዋጊዎችም ሞተዋል። አሁን ላይ ከፍተኛ የሆነ ጦርነት እየተካሄደ ነው ያለው። ከቤተ መንግስቱ አጠገብ እንግዲህ ቅድም እንደነገርኩ የመከላከያ ሚኒስትሩና የጦር ማዘዣ ተመቷል። እስራኤል ማነው ሶሪያ ዓለም አቀፉ ማህበረሰብ አስታውቃለች። በዚህም የተባበሩት መንግስታት ድርጅት በአስቸኳይ ጦርነት ቆማ እስራኤል የሶሪያን ግዛት ለቃ እንድትወጣ እየጠየቀ ነው ያለው። እነሱ ብቻ አይደሉም። ዶናልድ ትራምፕ ራሱ እድል እንስጣቸው ለሶሪያውያኖች፣ ስለዚህ እስራኤል ይህን ጥቃት እንድታቆም ዶናልድ ትራምፕ ራሳቸው ጠይቀዋል።
ከዚህ ቀደም አዲሱን የሶሪያን ፕሬዚዳንት meeting
አውርተዋልና እድል እንስጣቸው ስለዚህ የሚል ነገር ነው። ኔታንያሁ ግን እድል መስጠት አልፈለጉም። ሶሪያ እንደ ሀገር እንድትቀጥልም አልተፈለገም። እንድትዳከም ተፈልጓል። መዳከም ብቻ ሳይሆን እንግዲህ ግን ይሄ ነገር ምን ይመስልሃል? እንደው እውነቱ ልንገርህ አይደለ የትንቢቱ ነው። በቃ የትንቢቱ ፍጻሜ ነው እና በኋላ ላይ እመጣበታለሁ። እሱን ወደ ቃሉ ላይ ስንመጣ ስለ ሶሪያ የተነገረው ትንቢት ይፈጸም ዘንድ ግድ ስለሆነ ነው። ነገር ግን ምንድነው ባለፈው አንዴ ስንናገር እስራኤልና ቱርክ በሶሪያ ላይ ይዋጋሉ የሚል ነገር ነበረ። አሁን ያ ፍንጩ በግልጽ እየታየ ነው ያለው እና ይሄ ልክ ውጊያ ከመጀመሩ በፊት ቱርኮች አንድ game ተጫውተው ነበር። ምን አይነት game መሰለህ የተጫወቱት? የቱርኪስታን ይሄ PKK ፓርቲ መሪ የሆነ ኩርዲስታን PKK ፓርቲ መሪ የሆነው እስር ቤት ምናምን የታሰረ የማቅቀውን መግለጫ እንዲሰጥ አደረጉት። ከዚህ በኋላ ጦርነት አያስፈልግም፣ ዲሞክራሲ እንመራ፣ ስለዚህ መሳሪያችሁን ፈታችሁ ግቡ የሚል እንትን ይላል እና የተወሰነ የኩርዲስታን ተዋጊዎች የPKK ተዋጊዎች ማለት ነው። እነሱ መሳሪያ ትጥቅ ፈተው ሲያቃጥሉ ምናምን ታይቷል። እቺ ካርድ ጫወታ ልክ እንደተጀመረች ነው ሶሪያ ያንን ማጥቃት የጀመረችው። ሶሪያ ያንን ማጥቃት ስትጀምር እስራኤል ደግሞ ካርዱን አንብባው ይሁን ሳታነበው ይሁን ጥቃቱን ቀጥላለች። ግን አሁን ላይ ሁለቱ ሀገሮች በደማስቆ ላይ እንደሚዋጉ በግልጽ እየታየ የመጣ ምልክቶች አሉ። ምክንያቱም ረሲብ ጣይብ ኤርዶጋን በአስቸኳይ የማታቆም ከሆነ እኛም እርምጃ እንወስዳለን የሚል ነገር
ከኢራን ተማሪ እየተባለ ነው።
አዎ፣ አይ ጣይብ ኤርዶጋን ነው የሚሉት፣ እርምጃ እንወስዳለን።
ናታንያሁ
በናታንያሁ ላይ በእስራኤል ላይ ማለት ነው እርምጃ እንወስዳለን የሚል መግለጫ አውጥተዋል። ነገር ግን አንዳንድ ዓለም አቀፍ ድርጅቶች ነገሩ እንዲቆምና በተለይ ከዶናልድ ትራምፕ ጀምሮ ጥረት እያደረጉ ነው ያሉት። እንግዲህ ይሄ ጦርነት እንዳልነው በደማስቆ ላይ ሊጀምር በቋፍ ነው ያለው። ምክንያቱም አሁን የሶሪያ መንግስት አግዛ ቱርክ የምትገባ ከሆነ ቱርክና እስራኤል በቀጥታ መዋጋት ይጀምራሉ ማለት ነው። እንግዲህ ይሄ ነገር ለምንድን ነው የሚሆነው የሚለውን ስንመለከት በዘፈቀደ የሆነ ነገር ወይም ግዛት ለማስፋፋት ወይም የሆነ ማዕድን ለማግኘት አይደለም። ነገር ግን የእግዚአብሔር ቃል የሚለውን ንገር፣ ኢሳይያስ 17:1 ላይ ደማስቆ የተነገረው ሸክም እንሆ፣ ደማስቆ ከተማ ከመሆን ትቋረጣለች፣ ባድማም ፍርስራሽን ክምር ትሆናለች ይላል። ደማስቆ ምን ከመሆን ትቋረጣለች? Already ከሆኑም ከተማ ነች ማለት አይቻልም። ብዙ ነገሮች የፈራረሱባት ናቸው እና ደማስቆ ላይ ያለው ነገር ፍርስርሱ ወጥቷል። እና አሁን ምንድን ነው የሚለው የእግዚአብሔር ቃል? ደማስቆ ከተማ ከመሆን ትቋረጣለች ነው። እስከዛሬ ከተማ ነበረች። አሁን ይሄ ጦርነት እየቀጠለ ከመጣና ሁለቱ ሀገሮች የሚዋጉ ከሆነ ልክ ጋዛ እንደተበረበረችና ምድረ በዳ እየሆነች እንደመጣች ደማስቆ ደግሞ እንደዚህ እየሆነ ይመጣል። ቁጥር 3 ላይ ምን ይላል? ምሽጉ ከኤፍሬም መንግስት ከደማስቆ ተወገደች፣ የሶርያም ቅሬታ እንደ እስራኤል ልጆች ክብር ይሆናል ይላል የሰራዊት ጌታ እግዚአብሔር ይልና ምንድነው? ተወገደች፣ ትወገዳለች። ከመንገድ ላይ ዞር ያደርጋታል።
ሰው ላይ ከአርያም
የታዘዘ ነገር ነው። ኤርሚያስ ደግሞ 49:23 ላይ ደማስቆ ክፉ ወሬ ሰምተዋልና ሐሜትና ረፋድ አፈሩ ቀለጠም፣ በባህሩም ላይ ሐዘን አለ፣ ታርፍም ዘንድ አትችልም ይላል። ታርፍም ዘንድ አትችልም ይላል። እንግዲህ ስለ ደማስቆ እየተነገረ ያሉ ነገሮችን ስንመለከት እዚሁ 49:24 ላይ ራሱ ደማስቆ ደከመች፣ ትሸሽም ዘንድ ዞር አለች፣ እንቅጥቅጥም ያዛት፣ እንደ ወለደም ሴት ጣርና ምጥ ያዛት ይላል። ደማስቆ ላይ እየሆነ ያለው ይሄ ነው። አሁን ፊቷን እስራኤል ወደዛ ስታዞር ዝም ብላ አይደለም እያዞረች ያለችው። ደማስቆ አቅም እንድታጣ ይፈለጋል። ጉልበት እንዳይኖራት ይፈለጋል። ይሄ ደግሞ የአሁን እቅድ አይደለም። የአሁን እቅድ አይደለም። እግዚአብሔር በቃሉ ያስቀመጠው ነገር ነው እየሆነ ያለው። እኔ ላሳይ የምፈልገው እያንዳንዱ እየሆነ ያለው ነገር እግዚአብሔር በቃሉ ያደረገው ነው። እዚህ ላይ እስከ ዛሬ ተናግረን አናቅም። ሰሞኑ የእግዚአብሔርን ቃል ሳጠና ኢትዮጵያ ወደ ቀይ ባህር ትመለሳለች። ለምንድን ነው የምትመለሰው? እንደገና ኃያል ሆና ትነሳለች። በአርማጌዲዮን ጦርነት ሰዓት ከሚሳተፉት አንዱ ኢትዮጵያ ነች። ተመልከት፣ እንደገና ኃያል ሆና ትመለሳለች። ስለዚህ የእግዚአብሔር ቃል የሚላቸው ነገሮች
ቃል በቃል
ቃል በቃል እየተከናወኑ ነው ያሉት ላለው። እንግዲህ ቅዱሳን ወገኖቻችን፣ አሁንም ማሳሰቢያዬን ማላቋርጥበት ምክንያት 100፣ 150 ሺህ፣ 200 እና 300 ሺህ ልንገባ ያስፈልገናል። እንደው እስቲ እግዚአብሔር ይርዳችሁ፣ ጸጋውን ያብዛላችሁ ላለው ተባረኩ ላለው like የምታደርጉ፣ comment የምታደርጉ፣ share የምታደርጉ፣ ይህንን አገልግሎት ነው በተለያየ ጊዜ እየደገፋችሁ ያላችሁ፣ ለ GoFundMe ገንዘባችሁን እየሰጣችሁ ነው ያላችሁ፣ እግዚአብሔር ይባርካችሁ ማለት እፈልጋለሁ። ከዚህ ውጭ ደግሞ እንደው እንረባረብና ይህንን ቻናል 100,000 እስቲ እናስገባ። አሁን ገና 63 ቤት ነን፣ ወደ 64 ቤት ነን። እንግዲህ ወደ 35 ገደማ ይቀረናልና እንደው ተረባርበን ወደዚህ እንድናስገባው like፣ share፣ subscribe በማድረግ አብራችሁን እንድታገለግሉ በጌታ ፍቅር ጠይቃለሁ። መልካም ቀን፣ መልካም ሌሊት። ሻሎም።
ጌታ ኢየሱስ አብዝቶ ይባርክ ፓስተር። እውነት ነው፣ በጣም በርካታ ሰዎች subscribe አድርገዋል። እውነት ለመናገር ነገር ግን በቂ ነው ብለን አናምንም። በጣም ብዙ ሰዎች መስማት አለባቸው። ጌታ ኢየሱስ መምጣት በጣም በጣም እየቀረበ በመምጣቱ የሰዎች መዳን።